አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የቻናላችን ተከታታዮች፣ በዚህ ቻናል የነቢያችን ሰለላሁ ዐለይሂ ወሰለም ተወዳጅ ሰሃቦች እነማን ናቸው የሚለውን የምናይበት ሲሆን like፣ share፣ comment በማድረግ የቻናሉ ቤተሰብ እንዲሆኑ በአክብሮት እንጠይቃለን። ኡሙ ሩማን ረዲየላሁ አንሃ የአሚር ኢብኑ ኡወይር ኢብኑ አብድ ሸምስ ኢብኑ ኢታብ አልኪናኒ ልጅ ናት። የተወለደችው አሰራህ በሚሰኘው የአረቢያ አካባቢ ሲሆን አልሐሪስ ኢብኑ ሰኺራ የተባለ ሰው አግብታ ጡፈይል የሚባል ልጅ ወለደች። ከዚያም ከባለቤቷ አልሐሪስ ጋር በመሆን ወደ መካ ሄደው እዚያው ኑሯቸውን መሰረቱ። አብዱላህ ኢብኑ ቁፋህ ወይንም አቡበክር አሲዲቅ ረዲየላሁ አንሁ ጋርም በወዳጅነት ተሳሰሩ። ይህ ሁሉ የሆነው እንግዲህ ከኢስላም በፊት ነበር። ብዙም ሳይቆይ አልሐሪስ በመሞቱ አቡበክር ረዲየላሁ አንሁ የጓደኛቸውን ቤተሰቦች የመንከባከብ ኃላፊነት ተሸከሙ። ይበልጥ ጉዳዩን ለማሳመር አደራቸውን ለመወጣት የሟች ጓደኛቸውን ሚስት ከማግባት የተሻለ ምርጫ አላገኙም። ኡሙ ሩማን ረዲየላሁ አንሃ አቡበክር ረዲየላሁ አንሁ ያቀረቡላትን የጋብቻ ጥያቄ ተቀበለች። አብዱራህማን፣ አይሻ ረዲየላሁ አንሃ አላህ የሁላችሁም ስራ ይውደድላችሁና የሚባሉ የተባረኩ ልጆችን ወለደቻቸው። አይሻ ረዲየላሁ አንሃ በኋላ ላይ መልእክተኛውን ሰለላሁ ዐለይሂ ወሰለም በማግባት የምእመናን እናት የመሆን ታላቅ ማዕረግ ተጎናጽፋለች። ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ተደርገው ሲላኩ አቡበክር ረዲየላሁ አንሁ ከሁሉም በፊት ሙስሊም የመሆን ጸጋ ያለማቅማማት ተቀበሉ። ጉዳዩ በዚህ ብቻ አላበቃም። ወዲያውኑ ባለቤታቸው ኡሙ ሩማን ስለ ኢስላም ማብራሪያ በመስጠት ሲጠሯት ሰለመች። አቡበክር ረዲየላሁ አንሁ እምነቷን በሚስጥር እንድትይዝ አስጠነቀቋት። አላህ ሱብሓነሁ ወተዓላ ሁኔታዎችን እስኪያመቻችላት ድረስ እምነታቸውን ግልጽ ማድረግ ችግር እንደሚያስከትልባቸው መከሯት። በዚህ ሁኔታ የአቡበክር ረዲየላሁ አንሁ ቤት ለነቢዩ ሰለላሁ ዐለይሂ ወሰለም ማረፊያነት አመቺ ሆነ። ከእንግዲህ ባሰኛቸው ሰዓት ጓደኛቸውን አቡበክር ረዲየላሁ አንሁ መጎብኘት ይችላሉ። ከዚያም በላይ ኡሙ ሩማን ረዲየላሁ አንሁ ሙስሊሞች ባጋጠሟቸው መከራዎች ከባለቤቷና የእምነት አጋሮች ጋር በመሆን ጽናት አሳይታለች። ነቢዩ ሰለላሁ ዐለይሂ ወሰለም አይሻን ለማግባት በወሰኑ ጊዜ ኡሙ ሩማን ረዲየላሁ አንሃ እጅግ ነበር የተደሰተችው። ከታላቁ ነቢይ ሰለላሁ ዐለይሂ ወሰለም ጋር በጋብቻ ከመተሳሰር የበለጠ ምን ጸጋ ይኖራል? ሙስሊሞች ሁሉ መካን ትተው መዲና ላይ ህይወታቸውን ከመሰረቱ በኋላ አይሻ ረዲየላሁ አንሃ የነቢዩ ሰለላሁ ዐለይሂ ወሰለም ተወዳጅ ሚስት ሆና ተቀመጠች። ይሁን እንጂ ከተወሰኑ ዓመታት በኋላ ነገሮች ተለዋወጡ። አይሻን ረዲየላሁ አንሃ መናፍቃን በሐሰት ዝሙት ወነጀሏት። ስሟን ከዳር እስከ ዳር ያብጠለጥሉት ያዙ። ኡሙ ሩማን ረዲየላሁ አንሃ ልጇ አይሻ ረዲየላሁ አንሃ ላይ ሰዎች የሚያናፍሱትን ወሬ ብትሰማም ልትነግራት አልፈለገችም። እንዲሁ ብቻ አላህ የልጇን ንጽህና ይፋ እንዲያወጣላት ዱዓ በማድረግ ላይ ተወሰነች። ይሁን እንጂ አይሻ ይህንን የሐሰት ወሬ ወይንም ኢፍክ እንደሰማች ነቢዩን ሰለላሁ ዐለይሂ ወሰለም ፍቃድ ጠይቃ ወደ ቤተሰቦቿ ሄደች። እናቷ ጉዳዩን ሰምታ ሳለ የደበቀቻት በመሆኑ ወቀሰቻት። ኡሙ ሩማን ረዲየላሁ አንሁ በዚህ ጊዜ እንዲህ አለች፣ ልጄ ሆይ በዚህ ጉዳይ አትጨነቂ። አንቺን መሳይ ሁሉም የሚቀናባት ቆንጆ ወጣት ከእንዲህ አይነቱ ስም ማጥፋት ነፃ ልትሆን አትችልም። በመጨረሻም ኃያሉ አላህ ከሰባቱ ሰማያት በላይ የአይሻን ረዲየላሁ አንሃ ንጽህና የሚገልጹ የቁርአን አንቀጾች አወረደ። ኡሙ ሩማን ረዲየላሁ አንሃ በዚህ ጊዜ እጅግ ደስ ተሰኘች። አንቀጾቹ እንዲህ ይላሉ። እነዚያ መጥፎን ውሸት ያመጡ ከእናንተ የሆኑ ጭፍሮች ናቸው። ለእናንተ ክፉ ነገር ነው ብላችሁ አታስቡ። በእውነቱ እርሱ ለእናንተ መልካም ነገር ነው። ከእነሱ ከጭፍሮቹ ለእያንዳንዱ ሰው ከኃጢአቱ የሰራው ስራ ዋጋ አለው። ያም ከእነሱ ትልቁን ኃጢአት የተሸከመው ለእነርሱ ከባድ ቅጣት አለው። አልኑር ቁጥር 11። አላህ እንዲህ አይነቱን ሁኔታ በአማኞች ዘንድ ሲከሰቱ ከሁሉም አስቀድሞ ሙስሊሞች መልካም ጥርጣሬን እንዲከተሉና ጉዳዩን እንዲያጣሩ ሲያስገነዝብ እንዲህ ይላል። አላህ በተከበረ የቁርአን ቃሉ ውሸትን በሰማችሁ ጊዜ ምዕመናንና ምዕመናት በጎሳቸው ለምን ደግን ነገር አልጠረጠሩም? ለምንስ ይህንን ግልጽ ውሸት ነው አላሉም? አልኑር ቁጥር 12። ኡሙ ሩማን ረዲየላሁ አንሃ ከዚህ ክስተት በኋላ በህይወት ብዙም አልቆየችም። ጉዳዩ ውስጧን ጎድቷት እንደነበረ ግልጽ ነው። እናም በጽኑ ታመመች። ልጇ አይሻ ረዲየላሁ አንሃ እስክትሞት ድረስ ትንከባከባት ነበር። በመጨረሻም ስታርፍ ነቢዩ ሰለላሁ ዐለይሂ ወሰለም መቃብሯ ውስጥ ገብተው እንዲህ በማለት አላህን ተማጸኑ። አላህ ሆይ፣ ኡሙ ሩማንን ለአንተና ለመልእክተኛው ብላ ስቃይ እንደተቀበለች ታውቃለህና ምህረትን ለግሳት። አሚን። ኡሙ ሩማን ረዲየላሁ አንሃ